ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬም ሊቨርፑልን በሚመለከቱ የተለያዩ ዜናዎች ተመልሼ መጥቻለሁ። በዛሬው ዕለት የምንመለከታቸው እንግዲህ አሌክሳንደር አይዛክን የሚመለከቱ አዳዲስ የወጡ መረጃዎች አሉ። ወደ ሊቨርፑል የሚለው ዘገቦች አሉ። እሱን የምንመለከት ይሆናል። በተጨማሪም ደግሞ የአስቶን ቪላ ጥያቄ እንመለከታለን። በተጨማሪም ደግሞ FA ሊቨርፑልን እንደዚሁም አሰልጣኝ አርኔ ስሎትንም ከሷል። ያንንም የምንመለከት ይሆናል። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እንደዚሁም ደግሞ ደውሏን በመጫን ደግሞ ሁልጊዜ ሊቨርፑል የሚመለከቱ አዳዲስ ዘገባዎችን፣ ዜናዎችን ይዤ ስመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን በቀጥታ ወደ ያዝኩላችሁ ጉዳዮች እንገባለን። በመጀመሪያም እንግዲህ የአስቶን ቪላን ጥያቄን እንመለከታለን። አስቶን ቪላ እንደሚታወቀው እንግዲህ ቀጣይ ሮብ ዕለት ከሊቨርፑል ጋር የሚያደርጉት ጨዋታ አለ። በዛ ዙሪያ እንግዲህ ጥያቄ አቅርበው ነበረ። ይህ ጥያቄያቸውም ደግሞ ጨዋታውን ለሌላ ጊዜ ለማራዘም ነበረ። ወደ March ግማሽ አካባቢ ለማድረግ ነበረ ታስቦ የነበረ፣ ወደ መጋቢት አካባቢ ማለት ነው። የመጀመሪያዎቹ አካባቢ መጋቢት 1፣ 2፣ 3 እዛ አካባቢ ለማድረግ ነው የፈለጉት። መጀመሪያም እንግዲህ ይህ ጨዋታ ፕላን ተደርጎ የነበረው እንግዲህ ሮብ ዕለት አልነበረም፣ ወይም February 19 አልነበረም ፕላን የተደረገው። ነገር ግን ሊቨርፑል ለሊግ ካፕ ፍጻሜ በመድረሱ ምክንያት ከአስቶን ቪላ ጨዋታ ቀን እኩል ሆኖባቸዋልና ያንን ጨዋታ እንግዲህ ለሌላ ጊዜ ማራዘም አስፈልጓቸዋል። ሊቨርፑል ከአስቶን ቪላ የሚያደርጉ ጨዋታና ለሌላ ጊዜ ወደዛ ገፍቶ ከካራባው ካፕ ፍጻሜ በኋላ ለማድረግ ታስቦ ነበር። ነገር ግን ደግሞ በዛ ሰዓት ሌሎች ሊፈጠሩ የሚችሉ ነገሮች ሊኖሩ ስለሚችሉ አሁን ላይ በቅርብ በተገኘው ክፍት ቦታ ላይ እንዲደረግ ተወስኗልና ያለው ክፍት ቦታ ደግሞ ቀጣይ ሮብ ነው። ምክንያቱም እንግዲህ ሌሎች የሻምፒዮንስ ሊግ ጨዋታዎች አሏቸው። ሊቨርፑል ግን ሳምንቱም ንጹህ ነበረ፣ ምንም አይነት ጨዋታ አልነበረውም። ስለዚህ በዛ መሀል ለማድረግ ወስነዋል ማለት ነው የእንግሊዝ ፕሪሚየር ሊግ ዋናው አስተዳዳሪዎች ማለት ነው። ነገር ግን ደግሞ አስቶን ቪላዎች ይህንን ወደ ሌላ ጊዜ እንዲራዘምላቸው ፈልጓል። ምክንያቱም እንግዲህ በ14 ቀን ውስጥ አምስተኛ ጨዋታቸው ሊሆንባቸው ነው። እንደሚታወቀው እንግዲህ አሁን በቀጣይ ቀን ዛሬ ከኢፕስዊች ጋር የሚያደርጉት ጨዋታ አለ። ከዛ በኋላ ከሊቨርፑል ጋር ሊያደርጉት ነው ተስተካካይ ጨዋታቸውን። ከዛ በኋላ ከቼልሲ፣ ከክሪስታል ፓላስ እንደዚሁም ደግሞ በኤፍኤ ካፕ ከካርዲፍ ሲቲ ጋር የሚያደርጉት ጨዋታ ይኖራል ማለት ነውና በ14 ቀን ውስጥ አምስት ጨዋታ ማድረግ ለእኛ ብዙ ነው በሚል ነበረ ጥያቄ ያቀረቡት። ነገር ግን ደግሞ FA ው ሳይቀበላቸው ቀርቷል። ይህ የሚሆንበት ምክንያት ደግሞ ቀጣይም ራሱ በጣም ብዙ ተደራራቢ ጨዋታዎች አሉ። በ March ራሱ የፕሪሚየር ሊግ ጨዋታ አለ። ከዛ በኋላም ደግሞ የሀገራት ጨዋታ አለ በመሀልና በጣም ጥብቅብቅ ያለ ጨዋታዎች ናቸው ከዚህ በኋላ ያሉት እና ለረዥም ጊዜ ክፍት ቦታ የለም። ምክንያቱም እንግዲህ አስቶን ቪላዎችም ወደ ኤፍኤ ካፑ ቀጣይ ዙር ማለፍ ችሏል። ሲቀጥልም ሁለቱም ክለቦች ደግሞ ሻምፒዮንስ ሊግ ቀጣይ ዙር ጨዋታ አላቸውና በጣም የተጠባበቀ ጨዋታዎች ስለሆኑ ያሉት ለቀጣይ ክፍት ቦታ ስለሌለ እንግዲህ በፕሪሚየር ሊጉ FA ው ውድቅ አድርጎባቸዋል ማለት ነው። ሌላኛው የምንመለከተው ነገር ደግሞ የ FA charge ይሆናል ማለት ነው፣ ወይም ደግሞ ክስ ይሆናል ማለት ነው። ክሱ እንግዲህ ያቀረቡት ለሊቨርፑል ብቻ አይደለም፣ ለኤቨርተንም እንደዚሁም ደግሞ ለአሰልጣኝ አርኔ ስሎትም ለምክትል አሰልጣኝም ሁልሾፍም ጭምር ነው ክሳቸውን ያቀረቡት። በዚህ ክሳቸው ላይ እንግዲህ ምንድን ነው የሚሉት? ሁለቱም ክለቦች እንግዲህ የተጫዋቾቹን እና ደግሞ technical area ውንም ራሱ በደንብ መቆጣጠር አልቻሉም፣ ወይም ደግሞ በደንብ መከታተል አልቻሉም። በተለይ ደግሞ ኤቨርተን ከሊቨርፑል ያደረጉት ጨዋታ መጠናቀቅ በኋላ በተጫዋቾቹም በአሰልጣኙም ባሳዩት ነገር ነው እንግዲህ ሁለቱም ክለቦች የተከሰሱት ማለት ነው። በሊቨርፑል በኩል እንግዲህ የአሰልጣኙም ራሱ ተከሷል። የተከሰሰውም ደግሞ በዋናው ዳኛው ላይ እንግዲህ ያልተገባ ባህሪን አሳይቷል። እንደዚሁም ደግሞ የተናገራቸው አጸያፊ ቃሎች አሉ፣ የሚያንቋሽሹ ቃሎች አሉ። በተለይ በጨዋታው መጠናቀቅ በኋላ ተብሎ ነው የተከሰሰው በዋናው ዳኛም እንደዚሁም ደግሞ በምክትሉ ዳኛም ጭምር ላይ ነው የተባለው። እንደዚሁም ምክትል አሰልጣኝ ሁልሾፍ ደግሞ የተከሰሰውም ደግሞ በተመሳሳይ ሆኖ በ match official አጠቃላይ በዳኞቹ ላይ ነው እንደዚህ ነገር ያደረገውና ሁለቱም እንግዲህ በቀይ ካርድ ወጥቷል ከጨዋታው መጠናቀቅ በኋላና በዚህ ላይ ነው እንግዲህ ክለቦቹም እንደዚሁም ደግሞ አሰልጣኞቹም የተከሰሱት ማለት ነው። በተጨማሪም ደግሞ በቀይ ካርድ ከወጡም በኋላም ራሱ ያልተገባ ነገርን አሳይተዋል ተብሎ ጭማሪ ክስም ተከሰዋል። ስለዚህም እንግዲህ በዚህ ክስም መሰረት ማለት ነው እነዚህ አሰልጣኞቹ፣ ሁለቱም አሰልጣኞች አሰልጣኝ አርኔ ስሎትም እንደዚሁም ሁልሾፍም ምክትል አሰልጣኙም እንደዚሁም ኤቨርተንም ሊቨርፑልም እስከ ሮብ ድረስ የአጸፋዊ ምላሽ እንዲሰጡ ተጠይቀዋል። ወይም ደግሞ የራሳቸውን አስተያየት እንዲሰጡ፣ የራሳቸውን መልስ ምት እንዲሰጡ፣ መከላከያ ነጥብ እንዲያቀርቡ እንግዲህ ተወስኖባቸዋል። ከዛ በኋላም እንግዲህ የእነሱም መልስ ደግሞ ታይቶ FA ም የራሱን ነገር የሚለው ነገር ይኖራል፣ ዳኞቹም የሚጨምሩት ነገር ይኖራልና እንደዚህ እንደዚህ ተብሎ እንግዲህ ምናልባትም የሁለቱ አሰልጣኞች ቅጣት እንግዲህ መቼ እንደሚወሰን ገና እስካሁን ድረስ አልተረጋገጠምና ምናልባትም እንግዲህ የነገው ጨዋታ እንግዲህ በቋሚ አሰልጣኝነት እንግዲህ ሊመሩት ይችላሉ። ምናልባት የማንቸስተር ሲቲ ጨዋታ ላይ እንግዲህ ሊቀጡ የሚችሉበት chance አለ ነው እየተባለ ያለው። ይህም እንግዲህ የሚወሰነው አሰልጣኞቹ የራሳቸውን መቃወሚያ ወይም ደግሞ መከላከያ ነጥብ በሚያነሱት፣ እንደዚሁም ደግሞ የዳኛው የሚሰጡት አስተያየትና በአጠቃላይ በዚህ ሂደት ውስጥ ባሉ ነገሮች ናቸው የሚወሰኑት። ምናልባትም ሊቨርፑልም ራሱ እንደ ተቃውሞም ሊያቀርብ ይችላል። ይህ ትክክል አይደለም ብሎ ሊያቀርብ ይችላልና ምናልባትም ሊጣል የሚችልበት ሁኔታ አለ። ከተወሰነም ደግሞ የሲቲው ጨዋታ እንግዲህ ሊያመልጣቸው የሚችልበት ሁኔታ አለ ተብሎ ይጠበቃል። እንደሚታወቀው እንግዲህ ትናንትና በሰጡት ጋዜጣዊ መግለጫ ላይም ራሱ ትንሽ ነካ አድርገውት ነበር ያለፉት። ስለዚህ ነገር ገና ሂደት ላይ ነው ያለው። እሱን ነገር disturb ማድረግ አልፈልግም። ነገር ግን ደግሞ ወደኋላ ብመለስ ይህንን ነገር እንግዲህ ባስተካክለው ደስ ይለኝ ነበር፣ ባላደርገው ደስ ይለኝ ነበር። ነገር ግን በመጨረሻ ደቂቃዎች ላይ በተፈጠሩ ነገሮች እንግዲህ emotional ሆኛለሁ፣ ስሜታዊ ሆኜ እንግዲህ ያልተገቡ ነገሮችን አድርጌ ሊሆን ይችላል። ለቀጣይ ግን አላደርግም ብለው ነበር አስተያየት የሰጡት አሰልጣኝ አርኔ ስሎትና ምናልባትም እንግዲህ FA የሚወስኑ ውሳኔ እንግዲህ ቀጣይ የምንመለከተው ይሆናል። ነገር ግን የዛሬውም የአስቶን ቪላውን ጨዋታ ግን በዋና መሪነት ሆነው ግን ቡድኑን እየመሩ ይገባሉ ተብሎ ነው የሚጠበቀው። ምናልባት እንግዲህ የሲቲ ጨዋታ ወይም ደግሞ ከዛ በኋላ ያለው ቀጣይ ጨዋታ ሊያመልጣቸው ይችላል፣ እንደ ቅጣታቸው ውሳኔ ማለት ነው። በመጨረሻም የምንመለከተው ደግሞ አሌክሳንደር አይዛክን የሚመለከቱ ዘገባዎች ይሆናል። ይህ ተጫዋች እንግዲህ ዘንድሮ ለኒውካስል ዩናይትድ በጣም ድንቅ የሚባልን ጊዜን እያሳለፈላቸው ነው ያለው። አጠቃላይ ዘንድሮ እንግዲህ 19 ጎሎችን ማስቆጠር ችሏል። በሁሉም competition በፕሪሚየር ሊጉ ራሱ ብዙ ጎሎችን እያስቆጠረ ነው ያለው። ባደረጋቸው 22 ጨዋታዎች 17 ጎሎችንና አምስት assist አስመዝግቧል በዘንድሮ የፕሪሚየር ሊግና ድንቅ የሚባልን ጊዜን እያሳለፈ ነው ያለውና ትናንትና በወጣ ዘገባ ቲምቶክ በዘገባው እንግዲህ ቲምቶክ ነው የዘገበው፣ ሪፖርት ያደረገው ይህንን ነገር። እና በዘገባው ምንድን ነው ያለው? ሊቨርፑሎች እንግዲህ እሱን እቅዳቸው ውስጥ ነው ያለው፣ ቀጣይ ሊያስፈርሙት ወይም short list ውስጥ ነው ያለው። ምናልባትም ከነዛ ውስጥ ሊያስፈርሟቸው ከሚችሉ ዝርዝሮች ውስጥ ማለት ነው። ሁልጊዜም እንግዲህ እንደዚህ እንደ ሊቨርፑል ያሉ ትልልቅ ቲሞች እንግዲህ ያዘጋጃሉ፣ ዝርዝር ያዘጋጃሉ፣ የተጫዋቾችን ዝርዝር ማለት ነውና 9 ቁጥር ቦታ ላይ እንግዲህ ከነዛ ዝርዝር ውስጥ አንደኛው ያለው አሌክሳንደር አይዛክ ነው። እሱን የማስፈረም ፍላጎት አላቸው። በእርግጥ ዘንድሮ ብቻ አይደለም፣ ከዚህ በፊት ከኒውካስል ከመግባቱ በፊት ራሱ ፍላጎት ነበራቸው። በተለይ ማይክል ኤድዋርድስ እሱን ሲመለከተው ነበረ። ነገር ግን ወደ ኒውካስል አምርቷል። በ70 ሚሊዮን አካባቢ ይመስለኛል ወደ ኒውካስል የገባውና አሁን ላይም እንግዲህ ሊቨርፑሎች እሱንም ፍላጎት አላቸው። እሱ ብቻ አይደለም፣ አሌክሳንደር አይዛክ ራሱ ወደ ሊቨርፑል የመምጣት ፍላጎት አለው ነው እየተባለ ያለው። ፍላጎቱም የመነጨው ደግሞ ምንድን ነው? ሁልጊዜም ለሻምፒዮንስ ሊግ መጫወት እፈልጋለሁ፣ ዋንጫዎችን ማንሳት እፈልጋለሁ በሚል ነው። እንደሚታወቀው እንግዲህ ኒውካስል ዩናይትዶች አሁን ላይ ሻምፒዮንስ ሊግ ለማለፍ እየተፋለሙ ነው ያሉት። አሁን እንኳን የደረጃ ሰንጠረዣቸውን ብንመለከተው በፕሪሚየር ሊጉ ያላቸውን ማለት ነው፣ እስካሁን ድረስ ባደረጓቸው 24 ጨዋታዎች ስድስተኛ ደረጃ ላይ ነው የተቀመጡት በ41 ነጥብ፣ ከማንቸስተር ሲቲ ጋር እኩል ሆነው በጎልም በምንም እኩል ናቸው እና በብዙ ጎል ባገባ በሚለው ነው የተበለጡት። ዛሬ ደግሞ እርስ በርስ የሚገናኙበት ሁኔታ አለ ከማንቸስተር ሲቲ ጋር። እና ዘንድሮ ኒውካስል ዩናይትዶች እስከ አምስተኛ ደረጃ ላይ የማይጨርሱ ከሆነ፣ እንደሚታወቀው እንግዲህ ሻምፒዮንስ ሊግ ዘንድሮ ከፕሪሚየር ሊጉ እስከ አምስተኛ ደረጃ ያለውን ሊወስድ ይችላል ነው እየተባለ ያለው። ነገር ግን እስከ አራተኛ እርግጠኛ ናቸው ወደ ሻምፒዮንስ ሊግ እንደሚያልፉና እስከ ሻምፒዮንስ ሊግ የሚያደርሳቸው ደረጃ ካልጨረሱና ቀጣይ ዓመት ወደ ሻምፒዮንስ ሊግ የማይገቡ ከሆነ ምናልባትም እንግዲህ አሌክሳንደር አይዛክ ከኒውካስል የሚወጣበት chance አለ እየተባለ ነው ያለው። እና ወደ ሊቨርፑል መምጣት ይፈልጋል፣ ለሊቨርፑል መጫወት ይፈልጋል፣ ሻምፒዮንስ ሊግ ሁሌም መጫወት ይፈልጋል፣ ዋንጫዎችን ማንሳት ይፈልጋል እየተባለ ነው ያለውና ወደ ሊቨርፑል የመምጣት ፍላጎት አለው ብሏል በዘገባው ላይ ማለት ነው። በእርግጥ ከዚህ በፊትም እንግዲህ የምታስታውሱ ከሆነ ስካይ ስፖርት የሆነ ዘገባ ክሊፕ ነገር ወጥቶ ነበር፣ ስካይ ስፖርት ማለት ነው። ምንድን ነው፣ ከሴንት ጄምስ ፓርክ ማለት ነው፣ ከኒውካስል ሜዳ ውጪ የትኛው ሜዳ ያስደስታል ተብሎ ተጠይቆ ነበርና በዛ መልሱ ምንድን ያለው? አንፊልድ ነበር ያለው። የአንፊልድ ድባቡ በጣም ያስደስተኛል ብሎ ነበርና ምናልባትም እንግዲህ ወደ ሊቨርፑል የመምጣት ፍላጎት አለው እየተባለ ነው። ነገር ግን ይሄ ነገር ይሳካል ወይ የሚለው ነገር ግን በጣም ትልቅ ጥያቄ ነው። ምክንያቱም እንግዲህ አንደኛ የሚሆነው የብሩ መወደድ ነው። ቢያንስ ከ100 ሚሊዮን ፓውንድ ያስጠይቃል ነው እየተባለ ያለው። እንዲሁም አንዳንድ ዘገባዎች የሚሉት ወደ 150 ሚሊዮን ፓውንድ አካባቢ ሊጠይቁ ይችላሉ ኒውካስል ዩናይትዶች እየተባለ ነው የነበረውና ይህንን ነገር ሊቨርፑል ያወጣሉ የሚለው ነገር በጣም ትልቅ ጥያቄ ነው። ምክንያቱም እንግዲህ 150 ሚሊዮን ፓውንድ በጣም ውድ ዋጋ ነው። በእርግጥ አምና ለካይሴዶ ወደ 110 ሚሊዮን ፓውንድ አቅርበው ነበር እና ዘንድሮም ያንን ሊያቀርቡ ይችላሉ የሚባል ነገር አለ። በዛ ላይ ገና ወጣት የሚባል ተጫዋች ነው፣ 25 ዓመቱ ነው። ከዚህ በኋላ ቢያንስ እንኳን በሙሉ ብቃቱ 5-6 ዓመት ሊያገለግል የሚችልበት ሁኔታ አለ። ሁለተኛው ሌላኛው ምክንያት የሚሆነው ደግሞ ምንድን ነው? የልጁ የጉዳት ታሪክ ነው። ዘንድሮ እንደውም ለኒውካስል ዩናይትዶች በጣም ጥሩ ግልጋሎትን እየሰጣቸው ነው ያለው። ነገር ግን አምናም ካየነው ማለት ነው፣ አምናም ካቻምናም ካየነው ብዙ ጊዜ ሲጎዳ ተመልክተነዋል።
በእርግጥ ከዲያጎ ጆታ የተሻለ ነው። ነገር ግን ደግሞ ሁሌም available የሚሆን አይነት ተጫዋች አይደለም። የሆነ ሰዓት ላይ ጉዳቶች ሲያስቸግሩት ነበረ። ዘንድሮ በእርግጥ ጥሩ ቢሆንም ቅድም እንዳልኳችሁ ማለት ነውና ያም ራሱ አንድ ጥያቄ የሚሆን ይመስለኛል። ሁለተኛ ደግሞ የኒውካስል የሚጨርሱበት ደረጃ ራሱ የእሱ መውጣት አለመውጣትን ይወስናል። ቅድም እንዳልኳችሁ እንግዲህ ዘንድሮ ኒውካስል ዩናይትዶች እስከ አራት የሚጨርሱ ከሆነ ምናልባትም ከኒውካስል ዩናይትድ የማይወጣበት chance አለ። ምክንያቱም ኒውካስል ዩናይትድ ራሱ በጣም ትልቅ ተስፋ ያለው ቡድን ነው። ባለሀብቶችን እንግዲህ እንደምናውቃቸው በዓለም ላይ ሀብታም ከሚባሉ ባለሀብቶች መካከል አንደኞቹ ናቸው። የአምስት ስድስት ባለሀብቶች ድምር ራሱ የእነሱን አያክልም ነው እየተባለ ያለው። በእርግጥ የ PSR issue አለባቸው። እንደውም አምና ራሱ ክረምት ላይ፣ የአሁኑ ክረምት ላይ ራሱ ማለት ነው፣ ጎርደንን ከነሱ ለማስወጣት እያሰቡ ነበር፣ ለመሸጥ እያሰቡ ነበር። በመጨረሻ ሰዓት ላይ ሀሳብ ተቀየረ እንጂ ማለት ነው። እና የ PSR ችግር ካለባቸው ምናልባትም ያም ሌላ ምክንያት ሊሆን ይችላል። ምክንያቱም PSR ብዙ እዳ ካለባቸው ከትልቅ ተጫዋቾቻቸው መካከል እንግዲህ አንዱን መሸጥ አለባቸው። ባለፈው ጎርደንን ሊሸጡት አስበው ነበረ። አሁን ላይ እየተባለ ያለው ወይ ጎርደን ወይ አይዛክ ወይ ደግሞ ጉማሬሽን ሊሸጡ የሚችሉበት chance አለ እየተባለ ነው ያለውና ያ ምክንያቱም የ PSR ብዙ ጊዜ በጣም ትልቅ ውድ የሚባለውን ተጫዋች መሸጥ አለባቸው ያንን ነገር cover ለማድረግና ምናልባትም እሱ ሊወጣበት የሚችልበት chance አለ በዛ ምክንያት። በእርግጥ ኤዲ ሃው አሰልጣኛቸው እንግዲህ እሱ የሚወጣ አይደለም። በዚህ በኒውካስል ዩናይትድ ውስጥ በጣም የሚወደድ ተጫዋች ነው። በጣም ብዙ ትልቅ ራዕይ ያለን፣ እሱም ደግሞ ዋናው መሰረቱ እሱ ነው። ለረዥም ጊዜ የምንፈልገው ተጫዋች ነው ቢሉም ማለት ነውና እነዚህ አይነት ምክንያቶች እንግዲህ አስቸጋሪ ሊያደርጉበት ይችላሉ። ሌላኛው ደግሞ ምክንያቱ ደግሞ የሚሆነው ምንድነው? የሊቨርፑል ባለሀብቶችስ እሱን ለማስፈረም ፍላጎት አላቸው ወይ፣ ወይም ደግሞ አጥቂ መስመር ላይ ለማስፈረም ፍላጎት አላቸው ወይ የሚለው ነገር ራሱ ሌላ ምክንያት ሊሆን ይችላል። በሊቨርፑል ውስጥ በእርግጥ ሁለት ተጫዋቾች አሉ 9 ቁጥር ቦታ ላይ፣ ሶስተኛም ደግሞ ሉዊስ ዲያዝን መጨመር እንችላለን። ኑኔዝ እና ጆታ ማለት ነው። ሶስቱም ችግር አለባቸው። የዲያዝን እንቀንሰው፣ ቢያንስ ዲያዝ ከክንፍ ላይ እየተነሳ ነው የሚጫወተውና በቅርቡ ነው እንግዲህ 9 ቁጥር ቦታ ላይ እየተጫወተ ያለው። እሱን ብንተወው ራሱ ሁለቱ 9 ቁጥር ቦታ ላይ የሚጫወቱ ተጫዋቾች እንግዲህ ለሊቨርፑል ትልቅ ችግር እየሆኑ ነው ያሉት። ኑኔዝን ስንመለከተው ሁሌ available ነው እሱ፣ በየትኛውም ሰዓት ሲጎዳ አልተመለከትነውም። ሁሌም ቋሚ ነው። ነገር ግን ደግሞ ማለት ነው የሚያገኛቸውን አጋጣሚዎች ደግሞ እየተጠቀመ አይደለም። በእርግጥ አምና ብዙ እድሎችን ያገኝ ነበረ፣ ጥሩ ጥሩ ቦታዎች ላይ ይገኝ ነበረ። እንደዛ መሆኑ ደግሞ ብዙ ኳሶችን ይስት ነበረ። ዘንድሮ ደግሞ ያንንም ራሱ እያደረገ አይደለምና ግራ የተጋባ አይነት ነገር ነው እየታየ ያለው። ዲያጎ ጆታ ደግሞ ምን ያህል ጥሩ ጨራሽ እንደሆነ የምናውቀው ነው። ያን ያህል የተደበቀ ነገር አይደለም። ነገር ግን ደግሞ እሱ ደግሞ ሁሌም ደግሞ የሚገኝ አይነት ተጫዋች አይደለም። ከስንት አንድ የምናገኘው ተጫዋች ነው። እንደውም አሁን ራሱ ለመጨረሻ ጊዜ ፕሪሚየር ሊግ ጨዋታ ያደረገው እንግዲህ ከቼልሲ ጋር ነው። ከዛ በኋላ በቋሚነት ራሱ የጀመረ አይመስለኝም እና 2 ወር 3 ወር አልፎታል እና እንደዚህ አይነት ተጫዋች ነው እሱም ሁልጊዜም የሚገኝ አይደለም። አንድ ሶስት አራት ጨዋታዎችን ይጫወታል። ከዛ በኋላ ለረዥም ጊዜ ይጎዳል። ለወር ለ2 ወር ይጎዳል። እንደዚህ ይጫወታል፣ ለ2 ወር ይጎዳል። እና ሁሌ available ስላልሆነ እዛ ቦታ ላይ እንግዲህ ተጫዋች ያስፈልጋል። በእርግጥ ኑኔዝን ፈላጊዎች መጥተው ነበር። እንደውም ፋብሪዚዮ ሮማኖ እንደዘገበው ከሆነ በዚህ የዝውውር መስኮት ላይ ራሱ አልናስሮች ጥያቄ አቅርበው ነበረ ለሱ እየተባለ ነው ያለው። እስከ 75 80 እስከ 85፣ ከ75 እስከ 85 ባለው ለሊቨርፑል ሊከፍሉ ፍላጎት አላቸው ወይም ደግሞ ፍላጎት አሳይተው ነበረ። ሊቨርፑልንም ጠይቀው ነበረ ተብሏል። ሊቨርፑሎች ውድቅ ያደረጉት ደግሞ በዛ ሰዓት እንግዲህ ሌላ ተተኪ ተጫዋች ወይም ደግሞ እነሱ የሚፈልጉት ተተኪ ተጫዋች available አይደለም ብለው ነው ውድቅ ያደረጉትና ምናልባትም እንግዲህ ክረምት ላይ ሊወጣበት የሚችልበት chance አለ። ስለዚህ ከሱ ሽያጭ የሚገኘውን ጨምረው አሌክሳንደር አይዛክ ላይ ሊሄዱ ይችላሉ ወይም ደግሞ እሱን ለማስፈረም ሊሞክሩ ይችላሉ ተብሎ ይጠበቃል። በእርግጥ ሊቨርፑል ብቻ አይደለም እሱን የሚፈልጉት፣ አርሰናሎችም እንግዲህ እሱ ላይ ፍላጎት እንዳላቸው እየተነገረ ነው ያለው። ነገር ግን ደግሞ ከሊቨርፑልና ከአርሰናል የትኛውን ይመርጣል የሚለው ብዙም የሚያከራክር አይመስለኝም። ሊቨርፑሎች መምረጡ አይቀርም፣ ምናልባት የደሞዝ የክፍያ ምናምን ነገር ችግር ከሌለበት ማለት ነውና እስከ 150 ድረስ ይጠየቅበታል ተብሎ የሚጠበቀው። ነገር ግን ደግሞ ኒውካስል ዩናይትዶች ለሻምፒዮንስ ሊግ የማያልፉ ከሆነ ይህ ሂሳባቸው እንግዲህ ሊቀንስ የሚችልበት chance አለ። በእርግጥ የረጅም ጊዜ ኮንትራት ቢኖረውም ተጫዋቹ ግን ተጽዕኖ አሳድሮ ሊወጣ የሚችልበት chance አለ እየተባለ ነው ያለው። እንዴት ነው በዚህ ዙሪያ ያላችሁ አስተያየት? ቢመጣ ደስ ይላችኋል ወይስ እንዴት ነው የሚለውን ነገር፣ ለሊቨርፑልስ ትክክለኛ መፍትሄ ይሆናል ብላችሁ ታስባላችሁ ወይ? አሌክሳንደር አይዛክ ጥሩ ብቃት እንዳለው እንመለከታለን። ግን ደግሞ ለሊቨርፑል ወደ ቀጣይ ደረጃ ለመሄድ ወይም ደግሞ አሁን ካለንበት የተሻለ ለመሆን እሱ ይጠቅመናል ወይ የሚለውን ነገር እስቲ comment section ላይ በመጻፍ አሳውቁን። በቀጣይ በሌላ እስከምንገናኝ ድረስ እዚህ ላይ ያበቃው። ቻው።